በደማቁ ሰማያዊ ሰማይ ውስጥ ከፍ ብሎ የሚበር ቁራ ነበረ። የቀኑ ሙቀት ኃይለኛ ስለነበረ መሬቱ ደርቋል። ቁራው ከራሱ ጋር ያወራል። "እረ እንዴት ተጠምቻለሁ! ጉሮሮዬ በጣም ደርቋል። ለብዙ ሰዓት እየበረርኩ ነበር እና አሁንም የውሃ ምልክት አልታየኝም። መተው አልችልም። የሆነ ቦታ ውሃ መኖር አለበት" አለ። ቁራው ሲፈልግ የደረቁ ጅረቶችን፣ ወደ ጭቃነት የተቀየሩ ኩሬዎችን እና ሌሎች እንስሳትም በሙቀት ውስጥ ሲታገሉ ተመለከተ። ቁራው የሚያብረቀርቅ የውሃ ገንዳ የሚመስለውን በርቀት ይመለከታል። ጠጋ ብሎ እየበረረ ይሄ ተአምር ብቻ እንደሆነ ይገነዘባል። "በፍጹም! በጣም ጓጉቼ ነበር፣ ግን ሞቃት አየር በእኔ ላይ ማታለያዎችን ከመጫወት በቀር ሌላ አይደለም" ይላል ብስጭት እየተሰማው። ግን ለመፈለግ ቆርጧል። በሚያብረቀርቅ ነገር ተረብሿል። በመፈለግ ላይ እያለ ቁራው መሬት ላይ የሚያብረቀርቅ ነገር ያያል። እሱ መሬትና የብረት ቁራጭ ብቻ እንደሆነ ይገነዘባል። "ይህ ውሃ አይደለም፣ ነገር ግን ትኩረት እንዳደርግ ያስታውሰኛል። ከልቤ ምንም ነገር እንዲያዘናጋኝ መፍቀድ አልችልም" አለ። በመጨረሻም ቁራው የሸክላ ማሰሮውን ከዛፍ ስር ያያል። ቀዝቃዛው ንፋስና ማሰሮው በጸጥታ መሬት ላይ ተቀምጧል። "አዎ! በመጨረሻም ውሃ!" ወደ እሱ እየዘለለ ጮኸ። ወደ ማሰሮው ውስጥ ሲመለከት ምንቃሩ እንደማይደርስ፣ ውሃው በጣም ዝቅተኛ መሆኑን ይገነዘባል። "በፍጹም! ከዚህ ሁሉ ጥረት በኋላ አሁን ልወድቅ ነው።" ቁራው ተስፋ የመቁረጥ ስሜት ይሰማዋል፣ ነገር ግን መፍትሄ ለማሰብ ይወስናል። ቁራው ማሰሮውን ለመንጠቅ ይሞክራል፣ ግን አልቻለም። በጣም ከባድ ሆኖ አገኘው። ምንቃሩን ተጠቅሞ ውሃ ለማውጣት ይሞክራል፣ ግን ትንሽ ጠብታ ብቻ ያገኛል። ብስጭት ሲሰማው በረዥሙ ትንፋሽ ወሰደ። የቀድሞ ፈተናዎቹን አስታወሰ። "አስብ ቁራ፣ አስብ! መንገድ መኖር አለበት" አለ። ቁራው በአቅራቢያው የተበተኑ ትናንሽ ጠጠሮችን ያስተውላል። ጠጠር አንስቶ ወደ ማሰሮው ጣለው እና ውሃው በትንሹ ሲነሳ ይመለከታል። "አዎ! ያ ውጤታማ ነው!" ሲል በደስታ ስሜት ተናገረ። ብዙ ጠጠሮችን አንድ በአንድ በመሰብሰብ ደከመው፣ ነገር ግን መሄዱን ቀጠለ። "አሁን ተስፋ አልቆርጥም፣ በጣም ቅርብ ነኝ" አለ ራሱን እያበረታታ። ሌሎች እንስሳት የቁራውን ጥረት እየተመለከቱ ጥረቶቹ እንደማይሳካ ይናገሩ ነበር። ሽኮኮ "ያ በጭራሽ አይሰራም፣ ለምን ዝም ብለህ አትተወውም?" አለች። ቁራው እንዲህ ሲል መለሰ፣ "አንዳንድ ጊዜ ለምትፈልገው ነገር ጠንክረህ መስራት አለብህ።" በመጨረሻም ከብዙ ጠጠሮች በኋላ ውሃው ወደ ድስቱ አናት ላይ ወጣ። ቁራው በጥልቅ ጠጣ፣ እረፍትና ደስታም ተሰማው። ቁራው በጉዞው ላይ በማሰላሰል በዛፉ ስር አረፈ። "በትዕግስትና በቆራጥነት ማንኛውንም ነገር ማሸነፍ እንደሚቻል ዛሬ ተማርኩ" አለ። ብልህነቱን ለማስታወስ ድስቱን ትቶት ሄደ። ልጆች፣ ጠንክሮ መስራትና ብልህ አስተሳሰብ ትልቁን ችግሮች እንኳን ሊፈታ ይችላል። እናንተም ከቁራው ብልሃትን ተማሩ።